በስተመጨረሻ እውነቱ ወጣ። እርግብ ተዋረደች። ወይዘሮ ሜላት እርግብን አነቀቻት። እርግብ ሳታስበውና ባልጠበቀችው ሰዓት ተቀደመች። ወይዘሮ ሜላት ያየችውንና የሰማችውን ነገር ማመን አቅቷት እርግብን እንቅ አድርጋ እንዴት ብትደፍሪኝ ነው ይህን ሁሉ ነገር ያደረግሽው ብላ ያዘቻት። አቶ መስፍን የምርመራው ውጤት በችኮላ እንዲሆን እፈልጋለሁ ብሎ አሁን በአስቸኳይ የምርመራው ውጤት መጥቶላቸዋል። አቶ መስፍን በጣም ደስ ብሎታል። ምናሴና ሰላምንም እቅፍ አድርጎ ዛሬ በጣም ደስ የሚል ዘና አለኝ ብሎ የምርመራው ውጤት እንደመጣና ከሰዓት እንደሚሄዱ ነገራቸው። ሰላምና ምናሴ በጣም ደስ አላቸው። ወይዘሮ ባዩሽ በስተ መጨረሻም ብሰማም ነገር ግን ሁሉም ነገር በቅጽበት ስለሆነ የሆነው ምንም ነገር ማድረግ አልቻለችም። እርግብና ወይዘሮ ባዩሽ ውርደታቸውን ከመቀበል ውጪ ምንም አማራጭ የላቸውም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሆኖ ኖላዊ ድራማ ክፍል 88ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወይዘሮ ሜላትም አሁን ላይ በራሷ መንገድና ከነ አቶ ኖላዊ ጋር በመሆን እውነቱን ደርሳበታለች። እውነቱንም ስታውቅና እርግብ ልጇ እንዳልሆነች ስታውቅ በጣም ተናዳና ተበሳጭታ እርግብን እንቅ አድርጋ ልትገላት ትደርሳለች። እርግብም እውነቱ ይወጣ ያልመሰላት እርግብም አሁን ላይ የምትሆነው ግራ ገብቷታል። ምክንያቱም እርግብ ምንም የማድረግ እድል አላገኘችም ነበረ። ወይዘሮ ባዩሽን በስተ መጨረሻ አቶ መስፍን ምርመራ እያደረገ እንደሆነ ስትደርስበት ወደ ሆስፒታል በመሄድ እንደለመደችው ዶክተር በማስፈራራት የምርመራው ውጤት እንዲቀየር ሙከራ አድርጋ ነበር። ነገር ግን ወይዘሮ ባዩሽ ምንም አልተሳካላትም። ዶክተሯን በፊት የምርመራው ውጤት ተቀይሯል ብለው እነ ሀና ሲነግሯት ዶክተሯ እንዴት ሊቀየር ይችላል? ምርመራው ውጤት እኮ ታሽጎ ነው የሚመጣው ብላ ነበረ። ነገር ግን አሁን ላይ እንደዚህ የተፈጠረበትን ምክንያት በደንብ እርግጠኛ ሆና አወቀች። ምክንያቱም እሷም ላይ ይሄ የመስፈራረችው ዛቻ ሲመጣባት በፊትም የምርመራው ውጤት እውነትም እንደተቀየረ በደንብ እርግጠኛ ሆነች። ነገር ግን ዶክተሯ በፍጹም አላደርገውም፣ ሞቴን እመርጣለሁ በማለት ትክክለኛውን ውጤት ለነ አቶ መስፍን ለማሳየት ትወስናለች። አቶ ኖላዊም ለወይዘሮ ሜላት በጣም ብዙ የተለያዩ የሀናን የልጅነት ፎቶዎችን አምጥቶ አሳያት። ወይዘሮ ሜላት ፎቶዎቹን ስታያቸው በጣም ደነገጠች። ቆይ እንዴት ሊሆን ይችላል በማለት በጣም ተናደደች። እርግብንም መሄድ አለችበት ሄዳ አንቃ እንዴት ብትንቂ ነው ይህን ሁሉ ነገር በእኔ ላይ ያደረግሽው? ቆይ አንቺ ማነሽ? በማለት ያዘቻት። እርግብን በጣም ደንግጣ፣ ምክንያቱም ይህ ነገር የሆነው በቅጽበት ነበረ። ምንም ያልጠበቀችው ነገር ስላልሆነ በጣም ደንግጣለች። አቶ ኖላዊም ለወይዘሮ ሜላት ጓደኛሽ ናት ይህን ሁሉ ነገር እንድታደርግ ያደረገችው በማለት ይነግራታል። ነገር ግን ወይዘሮ ሜላት ምንም ነገር ማመን አልፈለገችም። ምክንያቱም ካሰበችው በላይ ስለሆነባት እርግብን የምንቅ አድርጋ ስትይዛትና የወይዘሮ ሜላት ሁኔታ ስላስፈራት ሁሉንም ነገር በራሷ አንደበት ትናገራለች። ወይዘሮ ሜላትም ይህን ነገር ስትሰማ ድንግጥ ስላለች እንቅ ያደረገቻትን ልቅቅ ታደርጋታለች። ቆይ እንዴት ማናት እሷ ብላ ትናገራለች። እርግብም ወይዘሮ ባዩሽ እንደሆነች ነገረቻት። ወይዘሮ ሜላት በጣም ደነገጠች። እርግብም እውነቱ ከወጣማ እዚህ ምን ልሰራ ቆያለሁ በማለት ልብሷን ይዛ ከቤት ለመውጣት ትሞክራለች። ነገር ግን አቶ መስፍን ከቤት እንዳትወጣ ያስጠነቅቃታል። ምክንያቱም የምርመራውን ውጤት እየጠበቀ ስለሆነ በዛም በኩል በደንብ እርግጠኛ መሆን ስለሚፈልግ ከቤት እንዳትወጣ አደረጋት። ሰላምዬም ምናሴን አኩርፋው ነበር። ምክንያቱም ለእርግብ ያለው አመለካከት ስለተቀየረ እና ለእርግብ በጣም ጥሩ ሰው ስለሆነላት ልክ እንደ ወንድም ስለሆነላት፣ ሰላም ደግሞ ይህን ነገር ስትመለከት በጣም ተናዳና አኩርፋው ነበር። ምናሴም ደግሞ ሰላም አላናግር ስትለው ሁሉንም ነገር ነገራት። ምናሴ ለእርግብ ጥሩ ሰው መስሎ ሲያስመስል የነበረው አባዬ ምርመራ እያደረገ ነው፣ ሀናንና እርግብ እየተመረመሩ ነው፣ ናሙና ሰጥተዋል። ነገር ግን ይህን ነገር እርግብ በፍጹም አታውቅም። ስለዚህ ለዛ ነው እንደዛ ሲሆን የነበረው ብሎ ነገራት። ሰላምም እና ታዲያ እንዴት አልነገርከኝም አለችው። ነገር ግን ለማንም መናገር እንደሌለብንና ምናልባትም እርግብ ልትሰማ ትችላለች በማለት ነው እሷ ከሰማች ደግሞ ምን እንደሚፈጠር ታውቂያለሽ። ስለዚህ ለዛ ነው ያልነገርኩሽ ብሎ ሁሉንም ነገር ከነገራት በኋላ ሰላምዬ በጣም ደስ ይላታል። አባቷንም ሄዳ ታቅፏለች። ምክንያቱም የእነሱን ሀሳብ ተቀብሎ እሱም የሀናን ልጅነት መፈለጉ በጣም አስደስቷቸዋል። አሁን ከሰዓት ምርመራው ውጤት ይመጣልና እንሄዳለን ብሎ ነገራቸው። በስተ መጨረሻ እርግብም እንግዲህ የፈቶ መገኘትን ስትሰማ ምንም አማራጭ ስታጣ ለወይዘሮ ባዩሽ ደውላ ነግራት ነበር። ወይዘሮ ባዩሽም እንግዲህ አቶ መስፍን ምርመራ እያደረገ እንደሆነ ስትሰማ በፍጥነት ወደ ሆስፒታል ሄዳ የምርመራው ውጤት መቀየር እንዳለበት አስባ እንደለመደችው ዶክተሯን ልታስፈራራት ትሞክራለች። ነገር ግን ዶክተሯ ደግሞ ምንም ነገር ቢፈጠር የምርመራውን ውጤት መቀየር አልችልም ብላ ነበረ። ሰዓታቸውም ደርሶ እና አቶ መስፍን ወደ ሆስፒታል ሄደው የምርመራውን ውጤት ለማየት ይሄዳሉ። ከዛ ዶክተሯ የምርመራውን ውጤት ከማሳየቷ በፊት ስለ እያንዳንዱ ነገር ሁሉንም ነገር ጠየቀቻቸው። ማለትም ያችኛዋ ልጅ ነኝ ብላ የመጣችው ማናት? ከየት ነው የመጣችው? እንዴት መጣች? የሚለውን ነገር ሁሉ ጠየቀቻቸው። ከዛ እናቱ መስፍንም ሁሉንም ነገር አስረዷት። ዶክተሯም በሰማችው ነገር በጣም ትገረማለች። የሰው ልጅ እንዴት በዚህ ልክ ማስመሰልና በውሸት መንገድ መጓዝ ይችላል? እያለች በጣም ተገረመች። አቶ መስፍንም ምን ነው የምታውቂው ነገር አለ እንዴ ብሎ ጠየቃት። ዶክተሯም የምርመራውን ውጤት እንድቀይር ብዙ ዛቻና መስፈራረቸው ደርሶብኛል እና ባለፈውም እንዳላችሁት ከሆነ ሳስበው የምርመራው ውጤት ተቀይሯል። ሰዎቹ ደግሞ እንደምታስቧቸው በጣም ቀላል ሰዎች አይደሉም፣ በጣም ከባድ ሰዎች ናቸው። እኔን በቤተሰቦቼ የምርመራውን ውጤት እንድቀይር አስፈራርተውኛል። ነገር ግን እኔ ደግሞ ይህንን ነገር ለማድረግ ሙያዬም ሆነ ሕሊናዬ አይፈቅድልኝም እና ምናልባት በዙሪያችሁ እናንተን ለመጉዳት የሚፈልግ ሰው ካለ አጥኖ ዙሪያችሁን ብትመለከቱ መልካም ነው አለቻቸው። አቶ መስፍንም ዶክተሯ እንዳስፈራሯት ስትነግራቸው እንዳለ ቤተሰቡ በጣም ደነገጡ። አቶ መስፍንና ሀናም ከተቀመጡበት ብድግ በማለት ደነገጡ። አቶ መስፍንና ሰላም ምናሴም ደግሞ እርግብ እንዴት ይሄን ሁሉ ነገር ልታደርግ ትችላለች? ያ ማለት እኮ ለብቻው አይደለችም፣ ከጀርባ የሚያግዛት ሰው አለ ማለት ነው በማለት አቶ መስፍን ተናገረ። እርግብ በዚህ ርቀት መሄዷ በጣም አስገርሟቸዋል። ሀና ግን ምንም አልመሰላትም። ምክንያቱም የደነገጠችው ዶክተሩ አስፈራርተውኝ ነበር ስትል ደነገጠች እንጂ የምርመራውን ውጤት ለመቀየር ማን ሙከራ እንደሚያደርግና ከእርግብ ጀርባ ያለው ማን እንደሆነ በደንብ ጠንቅቃ ስለምታውቅ ብዙም አልገረማትም። አቶ መስፍንና ምናሴ ሰላም ግን በጣም ግራ ተጋብተዋል። ምናሴ ቀጠል አድርጎ ያ ማለት እኮ ውጤቱ ከተቀየረ ልጅ ሀና ናት ማለት ነው ብሎ ጠየቀ። ዶክተሯም እሱን እንኳን እርግጠኛ አይደለሁም፣ ነገር ግን ይህንን እንደዚህ ያልኳችሁ ውጤቱ ባለፈው ተቀይሯል ብላችሁ ጥርጣሬያችሁን ስለነገራችሁኝና አሁንም እኔ ላይ ከደረሰብኝ ዛቻና መስፈራርቾ ተነስቼ ነው። ውጤቱ ግን ምን እንደሆነ አላውቅም፣ ከፍታችሁ ማየት ትችላላችሁ ብላ ውጤቱን ሰጠቻቸው። ከዛ ውጤቱንም ከፍተው ሲያዩት ሀና ልጅ እንደሆነች ነው የሚያሳየው። ከዛ ሁሉም በደስታ ተቃቀፉ። አቶ መስፍንም እንደዚሁም ደግሞ ሰላም ምናሴም እህት ስላገኙና ሀና እህታቸው ስለሆነች በጣም ደስ አላቸው። አቶ መስፍንም ሁልጊዜም ቢሆን ሀና ልጁ እንድትሆን ምኞቱና ጸሎቱ ስለነበረ አሁን ጸሎት የሰመረልኝ ማለት ነው በማለት በደስታ ሀናን ያቅፋታል። ዶክተሯም ቀጠል አድርጋ ግን እነዚህ ሰዎች በጣም አደገኛ ሰዎች ናቸው፣ እናንተን ለመጉዳት ስለሚፈልጉ ጥንቃቄ ብታደርጉ መልካም ነው ብላ ነገረቻቸው። ሀናም ለእነሱ አታስቢ ችግር የለውም ብላ መለሰችላት። አቶ መስፍንም ከሀና መልስ ተንስቶ እንዲህ ሀና የምታውቂው ነገር አለ እንዴ ብሎ ጠየቃት። ሀናም እሱን እርግጠኛ ስሆን ነግራቸዋለሁኝ፣ አሁን ወደ ቤታችን እንሄድና ይህንን ውጤት ለትዬ እናሳያቸው ስትል አሁን እንሂድ ተባብለው ተያይዘው ወደ ቤት ይሄዳሉ። ወደ ቤት ሲሄዱ ግን ያልጠበቁት ነገር ነበር የገጠማቸው። ምክንያቱም ወይዘሮ ሜላትን በራሷ መንገድ የሀናን ልጅነት ለማወቅ ከአቶ ኖላዊ ጋር ሆነው እውነቱን ለማወቅ እየሞከሩ ነበር። አቶ ኖላዊም የሀናን የልጅነት ፎቶዎችን አምጥቶ እያሳያትን አሳይቷት እውነቱን ደርሳበትና ወይዘሮ ሜላት የሰማችውንና ያየችውን ነገር ማመን አቅቷት ከእርግብም ጋር ደግሞ ተጣልተው እርግብን አንቃት ይህን ሁሉ ነገር ያደረሰችውም ደግሞ ወይዘሮ ባዩሽ እንደሆነች አውቃ ወይዘሮ ሜላት በጣም ከባድ ሁኔታ ውስጥ ሆና ነበር ያገኟት። ሰላምና ምናሴ እንደዚሁም አቶ መስፍን ይህን ሁሉ ነገር እያደረገች ያለችውና ከእርግብ ጀርባ ያለችው ወይዘሮ ባዩሽ እንደሆነ ሲሰሙ በጣም ደነገጡ። ሀና ግን ተመስገን አምላኬ ብላ አምላኳን አመሰገነች። በስተመጨረሻ እውነቱ ወጣ ማለት ነው እያለች አምላኳን አመሰገነች። አቶ መስፍን ምናሴና ሰላም ደግሞ የሰሙትን ነገር ማመን ስላቃታቸው በቆሙበት ደርቀው ቀሩ። በክፍል 89 ምን ይፈጠር ይሆን?